ሰፊው የኢትዮጵያ ሕዝብ ሰላም ይብዛላችሁ። ይሄ ጂኤምኤም የቴሌቪዥን ፕሮግራም ነው። በዚህ እናቶች ለእህቶች የሚለውን ፕሮግራም እያዘጋጀሁ ማቀርብላችሁ እኔ እህታችሁ የሽመቤት ተሰማ ነኝ። ዛሬ ደግሞ አንድ አያት ተጽዕኖ ፈጣሪ የሆነች፣ በዘመኗ ዘመኗን በአገልግሎት የጨረሰች የልጆች እናት ናት፣ አያት ናት። እሷን ደግሞ ዛሬ ይዤላችሁ ቀርቤያለሁ። ስሟን፣ የት church እንደምታገለግል ታስተዋውቅልንና ወደ ቀጣዩ ፕሮግራም እንሄዳለን። እህታችን ሮማን፣ እንኳን ደህና መጣሽ። ጥሪያችንን አክብረሽ በመምጣትሽ በጣም እናመሰግንሻለን። ጌታ ይባርክሽ።
አሜን።
ራስሽን እስቲ ለተመልካቾቻችን አስተዋውቂልን።
አመሰግናለሁ። ሮማን ቪንቼንዞ እባላለሁ። የመጣሁት ከቦሌ መሰረተ ክርስቶስ አጥቢያ ቤተ ክርስቲያን ነው። ባለትዳርና የሰባት ልጆች እናት ነኝ። ባለቤቴ አቶ ገለታ ይባላሉ። በአሁን ጊዜ እንግዲህ አያትም ሆኛለሁ። እግዚአብሔር የተመሰገነ ይሁን።
አሜን።
አምስት የልጆቻችን ልጆች አሉ። ሁለቱ ናቸው አግብተው የወለዱ። የመጨረሻ ልጃችንም አሁን በቅርብ ትዳር ይዛለች። ሌሎቹ ገና ናቸው። እና እግዚአብሔርን በጣም አድርጌ አመሰግናለሁ።
እግዚአብሔር ይባረክ።
እግዚአብሔር በእናትነት ባርኮኛል፣ ደግሞ በአያትነት ባርኮኛል።
ስሙ ይባረክ።
ጌታ የተመሰገነ ይሁን።
አሜን አሜን። እስቲ ስለ አገልግሎትሽ ትንሽ አጫውቺን። ምን ያህል ዘመን በጌታ ቤት ቆየሽ? እንዴት ነው ወደ ጌታ የመጣሽው? እሷንም ጋራ አገልግሎት ምን ያህል ጊዜ ቆየሽ? አገልግሎትሽስ በምን ላይ ነው? እስቲ ትንሽ አጫውቺን እሱን።
እሺ፣ እንግዲህ እኔ ጌታን የተቀበልኩት ወይም ወደ ጌታ የመጣሁት ገና የሰባተኛ ክፍል ተማሪ ሆኜ ነው እና በጌታ ቤት 50 አመቴ ነው። በ1963 ዓመተ ምህረት፣ የዛሬ 50 አመት ነው እንግዲህ፣ ቀኑን በትክክል ባላውቀውም ወደ ጌታ የመጣሁትና 50 አመት ያህል በእግዚአብሔር እቅፍ ውስጥ ነው ያለሁት።
አሜን
አዎ።
አሜን።
ጌታ በጣም የረዳኝ ሰው ነኝ። እግዚአብሔርን በጣም አመሰግናለሁ። ስለዚህ እንደውም በዚህ አጋጣሚ በ50ኛ አመቴ የእግዚአብሔር ቤት ቆይታ ስለጋበዝሽኝ ይሄንኑ announce ስለማረግ
አሜን። አሜን።
ደስ ብሎኛል። በጣም እግዚአብሔርን አመሰግነዋለሁ።
አሜን።
እግዚአብሔር በብዙ የባረከኝ ሰው ነኝ፣ የረዳኝ ያገዘኝ ሰው ነኝ።
አሜን።
ባለውለታዬ ነው ጌታ። እግዚአብሔርን በጣም አድርጌ አመሰግነዋለሁ። በቤተ ክርስቲያን እንግዲህ አገልግሎት የጀመርኩት በጸሎት ነው። እኔ በጊዜው ቶሎ ነው ወደ ትዳር የመጣሁት። በ1969 ዓመተ ምህረት ነው እና ወዲያውም ደግሞ በአመቱ ልጅ ወለድኩኝ። በአመቱ ደግሞ ዩኒቨርሲቲ ተማሪ ሆንኩኝ እና busy ነበርኩ። የዝማሬ አገልግሎትን በጣም እወዳለሁ፣ ግን አልችልም ነበረ። ምክንያቱም በጣም commitment ኡም ብዙ ነው። አገልግሎቱ በጣም ከባድ ስለሆነ ለራሴም ደግሞ በእግዚአብሔር ቤት በእግዚአብሔር እግር ስር መቆየት ይሻለኛልም በሚል የዝማሬ አገልግሎቱን እየወደድኩት ትቼ በጸሎት ነበር ማገለግለውና ከዛ በኋላ እንግዲህ የወጣቶች አገልግሎት፣ መጽሐፍ ቅዱስ በማስጠናት፣ በተለይ የደርግ ዘመን በስደቱ ዘመን በመጽሐፍ ቅዱስ አስጠኝነት አገለግል ነበር። ከዛም ቤተ ክርስቲያን ስትከፈት ነጻነት በመጣ ጊዜ ማለት ነው፣ በምስራቅ መሰረተ ክርስቶስ እዛ ነበርን። የወጣቶችን አገልግሎት መራ ነበረ። እንደገናም የህፃናት አገልግሎት እመራ ነበር እና አሁን ደግሞ በብዙ አገልግሎቶች እሳተፋለሁ። ለምሳሌ የእረኝነት አገልግሎት ውስጥ አገለግል ነበር። የእህቶች አገልግሎት ውስጥ አገለግል ነበር። እንደገናም በአዲስ አበባ ክልል መሰረተ ክርስቶስ የእህቶች አገልግሎት ኮሚቴ አባል በመሆን እያገለገልን ነው እንግዲህ ኮቪድ እስከገባ ድረስ።
እግዚአብሔር ይመስገን።
በቤተ ክርስቲያን አምልኮም የምመራበት ጊዜ አለ። እንደገና የሰንበት ትምህርትም የማስተምርበት ጊዜ አለ። በእንደዚህ ነው እንግዲህ ቤተ ክርስቲያን በፈለገችኝ እኔ ፈቃደኛ እየሆንኩኝ አገለግላለሁ። እኔም ደግሞ ደስ ይለኛል ጌታን በሁሉም ነገር ማገልገል።
ስራ
በተገኘው ክፍት ቦታ ማለት ነው።
ስራስ የምድራዊ ስራ ትሰሪያለሽ?
በተገኘው ቦታ። እንግዲህ አዎ፣ በሙያዬ መምህርት ነኝ፣ አስተማሪ ነበርኩኝ። የአስተምር የነበረው የአሜሪካን ሚሽን ህይወት ብርሃንም ይባል ነበረ። አሁን ቤተል መካነ ኢየሱስ ተብሏል። በዛ 17 አመት በቋሚነት አስተምሬያለሁ። እንደገና አንድ አመት ደግሞ part time በፊት አስተምሬ ነበር። ከዛ ነው በቋሚነት እንደገና የተቀበሉኝ። አስተማሪ ነኝ በሙያ።
እግዚአብሔር ይመስገን። አስተማሪ ነሽ፣ ታስተምሪያለሽ። ያው ከልጆች ጋር ነው ውሎሽ፣ ታገለግያለሽ። እርግዝናው አለ፣ መውለዱ አለ። ባለቤትሽ ባለትዳር ነሽ። ያው ደግሞ ትዳርሽን መንከባከብ አለ። ከባድ ነው። በዛ ላይ የኑሮ challenge አለ። እስኪ እሱ ላይ እንደገና ደግሞ እስቲ ጨመር አድርገሽ የእህቶች አገልግሎት ላይ ለቤተ ክርስቲያን ውስጥ ምን ትመክሪያለሽ? አሁን ብዙ ጊዜ በቤተ ክርስቲያን ውስጥ በአሁኑ ሰዓት የእህቶች አገልግሎት፣ የእህቶች ህብረት አገልግሎት ቆሟል። ሙሉ ወንጌል ኮሚቴ ነበርኩኝ። ያው ቆመ፣ በቃ ምን ማለት ነው በሚል ቆመ። እሱ ላይ እስቲ ምን ትመክሪያለሽ? ምን ጥቅም አለው የእህቶች ህብረት ላይ? እና የኑሮ challenge ደግሞ አለ። እሱን እስቲ አብረሽ ከአገልግሎቱ ጋር፣ ከመውለድ ጋር፣ አስተማሪ ደሞዝ ደግሞ ነበር። ባለቤትሽ ምን ነበር የሚሰራው?
ባለቤቴ መድን ድርጅት ነበር የሚሰራው በፊት። ከዛ ደግሞ World Vision ነው የሰራው። ባለቤቴ በጣም ነው የሚደግፈኝ። ያው እንድማርም ሲገፋፋኝ የነበረው እሱ ስለሆነ ላመሰግነው እወዳለሁ። እና ብዙውን ኃላፊነት በተለይ የቤት፣ በተለይ ልጆች ላይ እሱ ነበር የሚደግፈኝ። ለምን እኔ አስተማሪ ስለሆንኩ አስተማሪነት በራሱ ትልቅ ሙያ ነው፣ ትልቅ ኃላፊነት ያለበት ነው። እና እኔ ከትምህርት ቤት አልቀርም ነበረ። ልጆች ታመሙ ምናምን ብዬ አልቀርም በፍጹም። እና ልጆች ቢታመሙ እንኳን ባለቤቴ ነው ወደ ሕክምና የሚወስዳቸው። እና ስራው ያው አስተማሪነት ከባድ ስራ ነው፣ ብዙ ኃላፊነት አለ። ከዛ በተጨማሪ እንግዲህ ያው ማርገዝ መውለድ አለ። ማርገዝ ራሱ በጣም ከፍተኛ ስራ ነው። ያው በእናቶች ውስጥ የሚሆን ብዙ ነገር አለ፣ የሚለዋወጥ ብዙ ነገር አለ። የስሜታችን፣ የአካላችን ብዙ ነገር እና ያንን እያደረግን ደግሞ እንደገና ኃላፊነት ለሌሎች ልጆችም ይኖርብናል። በቤት ውስጥም ባለቤታችንን መንከባከብ አለብን። ዘመድ አዝማድ አለ፣ ጎረቤት አለ። ማህበረሰቡንም ደግሞ በተለያየ ነገር የምናገለግልበት ሁኔታ ይኖራል። እንደገናም በቤተ ክርስቲያንም ደግሞ ቤተ ክርስቲያንም ትፈልገናለች እና እናቶች እንግዲህ እህቶች በጣም በብዙ ኃላፊነት ውስጥ ነው የምንገኘው። ይሁን እንጂ ግን እግዚአብሔር ይረዳል። እኔ ያንን ነው ያየሁት። እግዚአብሔር ያግዛል፣ ጉልበት ይሆናል፣ አቅም ይሆናል። እኔ ያየሁት እግዚአብሔር እንደሚረዳ እንደሚያግዝ ነው። ቤተ ክርስቲያን ስትፈልገን ማለት እግዚአብሔር ሲፈልገን እግዚአብሔር በፈለገን ቦታ ላይ ልንገኝለት ይገባል። እና እኛ እህቶች በእርግጥ አሁን ቅድምም እንደነገርኩሽ በተለያየ አገልግሎት ዘርፍ ብናገለግልም የእህቶች አገልግሎት ደግሞ ያስፈልገናል። አዎ፣ እህቶችን በእህቶች መድረስ እንችላለን። በእህቶች አብረን በመጸለይ እጅ ለእጅ በመያያዝ የጸሎት ፕሮግራም ሊኖረን ወደ እግዚአብሔር በአንድ ልብ ልንጮህ እንችላለን። እንደገና በእህቶችም ደግሞ ወንጌልን ለጎረቤቶቻችን፣ ለዘመድ አዝማዶቻችን ልናስተላልፍ እንችላለን። የባለቤቶቻችንን እንዴት ነው ማስተናገድ ያለብን? መመካከር አለብን። ከጎረቤት ጋር እንዴት ነው የምንኖረው? መመካከር አለብን። እኛ ልብ ለልብ መግባባት እንችላለን። እርስ በርሳችን አንዳችን ሌላችንን ማገልገል እንችላለን። ስለዚህ የእህቶች አገልግሎት አስፈላጊ ነው። ለብቻ እህቶችን ለብቻ ማገልገል፣ እርስ በርሳችንም አንዳችን ሌላችንን ማገልገል፣ ህጻናትንም እንደዚሁ በህፃንነታቸው፣ በእድሜያቸው፣ በልካቸው፣ በፍላጎታቸው ልክ፣ በሚመጥናቸው ልክ ማገልገል እንዳለብን ነው። ወጣቶችንም እንደዛው ማገልገል እንዳለብን እናቶችንም ለብቻ ማገልገል ይኖርብናል። ለምሳሌ ባላቸው የማያምን ለብቻ መገልገል ይኖርባቸዋል። ከወንዶች ይልቅ በእህቶች ቢደረስ ነው እንደዚህ አይነቶቹ አገልግሎቶች more ፍሬያማ የሚሆኑት፣ የበለጠውን ፍሬያማ የሚሆኑት። እና የእህቶች አገልግሎት አያስፈልግም ማለት አንችልም፣ ያስፈልጋል። ለራሳችን ነው የመጀመሪያ ደረጃ የሚያስፈልገን። እኛ መቆም አለብን አደለ? አዎ፣ እኛ የእግዚአብሔር ቃል እውቀት ያስፈልገናል። እርስ በርሳችን መማማሪያ ቦታችን ነው የእህቶች አገልግሎት። እርስ በርስ ደግሞ የምንጽናናበት ቦታችን ነው። አንዳችን ለሌላችን የህይወት ገጠመኞቻችንን የምንከፋፈልበት ቦታ ነው። ነፃ ሆነን ማውራት፣ መጫወት፣ መመካከር እንችላለን። ምስጢርን እንኳን ለእርስ በርሳችን አዎ መከፋፈል እኛንን የሚቀለን። አዎ፣ ለወንዶች ምስጢራችንን ከምንነግር ይልቅ እርስ በርሳችን ተነጋግረን እንዲህ አይነት ችግር አለብኝ፣ እኔም እንዲህ አይነት እኮ ነበረብኝ፣ እንዴት ነው ከዛ ችግር የወጣሽው እየተባባልን እንመካከራለን። ሌላ ነገር መባል የለበትም። ይሄ የመማሪያ የመማማሪያ መድረካችን ነው። የምንጽናናበት መድረካችን ነው የእህቶች አገልግሎት። እርስ በርሳችን የምንረዳዳበት የምንደጋገፍበት ቦታ ነው የእህቶች አገልግሎት። እና የእህቶች አገልግሎት በጣም በጣም ወሳኝና ለእህቶች አስፈላጊ ነው።
ተመልካቾቻችን፣ አሁን የቤተ ክርስቲያን እረኞችም ፓስተሮችም ቄሶችም የምታዩ ወንዶችም ሴቶችም ትኖራላችሁ። የእህቶች ህብረት በጣም በጣም አስፈላጊ ነው እንላለን። እኔም እህቴም ተስማምተን አስፈላጊ ነው። እህቶች ላይ ተሰራ ማለት ቤተ ክርስቲያን ላይ ተሰራ ማለት ነው። ቤተ ክርስቲያን ላይ ከተሰራ ደግሞ በአገር ላይ በዓለም ላይ ተሰራ ማለት ነው። እያለች ያለች ምንድን ነው? ለሌላው ማናወራውን ሚስጥር ለእህቶቻችን እናወራለን። እርስ በራስ ህብረት ሲኖረን ለእህቶቻችን እናወራዋለን። ስለዚህ የእህቶች ህብረት በጣም በጣም ወሳኝና ተጽዕኖ የሚፈጥር የቤተ ክርስቲያን ጉልበት፣ በጸሎት ትቆማለች፣ በስራ ትቆማለች። ኮንፈረንሶች ቢሆኑ፣ ወንጌል ስርጭት ቢሆን፣ ምን ቢሆን በጣም እግዚአብሔር ይባረክ። የዛሬ 20 ዓመት ምናምን ነው የሴት ፕሬዚዳንት የሴት ጠቅላይ ሚኒስቴር ይነሳል እያለን እንጸልይ ነበር። ይኸው በዚህ ዘመን አየነው። ደግሞም የእህቶች የጸሎት የጩኸታችን መልስ እግዚአብሔርን የሚፈሩ ሰዎች፣ እግዚአብሔርን የሚፈሩ ሰዎች፣ አገራቸውን የሚወዱ ሰዎች፣ ኢትዮጵያ የሚል ሰው የሰጠን በእህቶች ጩኸት ነው፣ በእህቶች ህብረት ጸሎት ነው። ስለዚህ ቤተ ክርስቲያን ልታስብበት ይገባል እንላለን። አብረን አይደል?
ሴቶች በየትኛውም ሙያ ስኬታማዎች መሆን መቻል አለባቸው። አዎ፣ እንግዲህ ቅድም እንደነገርኩሽ እኔ የልጃገረዶች ትምህርት ቤት መምህርት ነበርኩኝ። ዛሬ ተማሪዎቼን ሳያቸው በየቦታው ስኬታማ ሆነው በየቦታው ሳገኛቸው ደስታዬ ወሰን የለውም። እኔ በዛን ጊዜ የቋንቋ አስተማሪ ነበርኩ፣ አማርኛ አስተማሪና ያው መጽሐፍ ቅዱስም አስተምራለሁ እና ምንም ነገር አይቀረኝም። በቃ ያለኝን በሙሉ ልላቸው የምፈልገውን እላለሁ። በቃ open ሆኜ ግልጽ ሆኜ ነው ከቀለም ትምህርት በተጨማሪ ሌሎችንም ነገሮች እየገለጥኩ ማስተምረው።
አንድ ነገር ልበልሽና በእኛ ጊዜ የግብረ ገብ ትምህርት ነበረ። እኔ እንደውም እንደኔ የሄደ የለም በጌታ ቤት ብዬ እላለሁ። 45 ዓመቴ ነው እንግዲህ የበለጠኝ 50 ዓመት አገኘው ማለት ነው። 29 ዓመቴ ነው ሙሉ ጊዜን ከሰጠው በነብይነት ማገለግለው።
ያንቺ ደግሞ ያለፈ ነው። በእኛ ጊዜ የግብረ ገብ ትምህርት ነበረ። አሁን ለአስተማሪዎች ምን ትያለሽ? ለትምህርት ቤት እስቲ የግብረ ገብ ትምህርት ቢቀጥል። እኔ መጽሐፍ ቅዱስን የጨረስኩት ትምህርት ቤት ውስጥ ነው እስከ ስድስተኛ ክፍል። የአብርሃም ታሪክ፣ የሙሴ ታሪክ፣ የዮሴፍ ታሪክ እየተባለ መቼ ነው እኔ እንደ ሙሴ የምሆነው ስል፣ መቼ ነው እንደ ዮሴፍ የምሆነው ስል፣ መጨረሻ ስለ ክርስቶስ ሲወራ መቼ ነው እንደሱ የምሆነው ስል ጌታ አገኘኝ ማለት ነው። ያው የኔ ፕሮግራም ስላልሆነ አንቺን ልጠይቅሽ እስቲ አስተማሪዎችን፣ ዳይሬክተሮችን፣ ትምህርት ሚኒስቴርን ምን ትይዋለሽ? የግብረ ገብ ትምህርት ቢኖር።
አዎ፣ ድሮ ነበረ።
በጣም አስፈላጊ።
እኔ ራሴ ሁለተኛ ክፍል ተማሪ ሆኜ ትዝ ይሉኛል፣ እየመጡ የሚያስተምሩን ቄስ ነበሩ። እጅግ በጣም ወሳኝ ነው እሱ። እኔ አስተምርበት የነበረው ትምህርት ቤት ደግሞ እንዳልኩሽ መጽሐፍ ቅዱስን ነው የምናስተምረው። በቃ ትምህርት ሚኒስቴር እንኳን በዛ በስደቱ ጊዜ ሲከለክል ነው የእኛ ትምህርት ቤት የተከፈተው። ዋናው አላማው ይሄ ነው። በቃ ሴቶችን ልጆች በወንጌል መድረስ ነው። ሴቶችን ልጆች ማብቃት ነው። በሁለንተናቸው የተሰሩ ትውልድን ለማውጣት ስለሆነ በቃ ከዚህ ውጪ ትምህርት ቤቱ ቢዘጋ ይሻላል እስከ ማለት
ግብረ ገብ በጣም እንደ መደበኛው ትምህርት አስፈላጊ ነው።
በጣም ዋነኛ ነገር ነው እና በግድም ቢሆን ይማሩ ነበረ፣ ፈቅደውም የሚማሩ ነበሩና አሁን ትዝ የሚላቸው በክፍል ውስጥ የምንዘምረው መዝሙር ሙስሊሞች እንኳን ሳይቀሩ መዝሙሩ ትዝ ይላቸዋል፣ ጸሎታችን ትዝ ይላቸዋል።
እውነት ነው። እግዚአብሔር ይመስገን።
እና ይገርምሻል፣ እኔ አማርኛ ሳስተምር ጥቂት ደቂቃዎች ለጸሎት እሰጥ ነበረ እና በቃ የሮማን እባክሽ አያቴ ታመዋል፣ እናቴ ታማለች እንደዚህና እንጸልይ ነበረ። ይገርምሻል። እና ልጆቹ ተቀርጸዋል በጥሩ value።
እግዚአብሔር ይመስገን። አሜን።
አሁን አያለው ተማሪዎች በነገራችን ላይ
ስለዚህ ትምህርት ሚኒስቴር እንደው ባካችሁ ሚኒስትሮች ልጆቻችንን የልጅ ልጆቻችንን አሁን ያለውን ወጣቱ ሴቱን፣ ትንሹን፣ ትልቁን የሀገር ፍቅር እንኳን ሊኖራቸው የሚችለው በመጽሐፍ ቅዱስ ሀገራቸውን የሚወዱ እንደነ ዳዊት ያሉ እንደነ ሙሴ ያሉ ታላላቅ ሰዎች ስላሉ የግብረ ገብ ትምህርት እንደ መደበኛው ትምህርት ቢጀመርልን እንላለን እኛ አያቶች።
አዎ፣ እየተሰራ ነው። By the way በነገራችን ላይ አሁን እየተሰራ ነው ያለው።
እግዚአብሔር ይመስገን።
እንግዲህ የብዙዎች ጥያቄ ነው።
አሜን።
የወላጆችም ጥያቄ ነው። ሀገር ናት የምትጠይቀው። አስፈላጊ ነው። ትውልዱን ከመበላሸት የሚያድነው የግብረ ገብ ትምህርት ሲማሩ ነው። ልጆች ከልጅነታቸው ጀምረው አገር መውደድን እንዳልሽው፣ ወላጆችን ማክበርን፣ መምህራንን ማክበር፣ መስማት፣ መታዘዝ፣ ራሳቸውን መውደድ፣ ሌሎችንም መውደድ፣ አክብሮትን የሚማሩት እኮ እንደዛ ነው። እና ይሄ በጣም ወሳኝ ነው። አሁን ያስፈልገናል። ወደዛ እንመለስ እየተባለም ነው እና እኔም እንደ አንድ አስተማሪ እንደነበርኩ
እግዚአብሔር ይመስገን። ድሮ እንኳን መከላከያን የሚያህል ደብቆ አብልቶ አጠጥቶ ሊደበደብ ቀርቶ ፖሊስ በበራፋችን ሲያልፍ ብድግ ብለው ነው እናቶቻችን ቆመው፣ ፖሊስ ፖሊስ ሲያልፍ ቆመው ነበር የሚያሳልፉት። ለፖሊስ የነበረው ለትራፊክ የነበረው ክብር፣ መከላከያማ ወታደርማ ማን አይቶ ይቆማል። አስተማሪ በሚያልፍበት መንገድ ሁሉ አናልፍም ነበር። Teacher እንትና በዚህ ነው የሚያልፈው ብለን አንሄድም ነበር። ይሄ የግብረገብ ውጤት ነው። ስለዚህ ይሄ ደግሞ ኢትዮጵያዊነት ነው። ስለዚህ በነገር ሁሉ እግዚአብሔር ይረዳናል። እኛ እንጸልያለን፣ እነሱም ደግሞ እየሰሙን ነው ያለው። ጌታ ይባረክ። እስቲ መጽሐፍ ቅዱሳችን ውስጥ አንድ ጀግና ሴት ታነሺልንና ስለ እሷ ታወሪናለሽ። ከዛ በፊት ግን አንድ አዋጅ እናውጃለን። ልጆቻችንን እንወዳቸዋለን እንላቸዋለን። ብዙ ጊዜ ላለው በአንዴ ወደ ቤት ሰበኩኝና ልጆቻችሁን እንወዳለን በሏቸው፣ ለምን አትሏቸውም? ልጆቻችሁን 12 ዓመት 10 ዓመት ከሞላው በኋላ ውደደው አትውደደው በምን ያውቃል? ከፍ ሲሉ ነው እንክብካቤ የሚያስፈልገው፣ ከፍ ሲሉ ነው መውደዳችንን መንገር ያለብን ብዬ ሰብኬ ወደ ቤት ስገባ ልጄ ታማ ተኝታ ነበርና ሀንዬ በጣም ነው የምወድሽ ስላት አለችኝ። ብያት አላቅማ ወደ 35 ዓመቷ ምናምን ነበር። ሀንዬ በጣም ነው የምወድሽ ስላት ምን ሆነሽ ነው አለችኝ። ብዬ ስለማላቅ ዛሬ ግን እንላለን።
ልጆቻችንን ከዚህ በኋላ የወለዱ የልጅ ልጆቻችንን በጌታ በኢየሱስ ስም በእውነት ከልባችን የዘመናትን በቃ የዘመናት የቆየውን ዘመናችንን ሁሉ ዛሬ ላለሁ እኔ በጣም በጣም ወዳችኋለሁ ልጆቼ፣ ሰባት ልጆች፣ 15 የልጅ ልጅ፣ በኢየሱስ ስም በእውነት ከእውነቴ ነው እወዳችኋለሁ። ኑሩልኝ። የኔ መኖር ደግሞ ለእናንተ ነው። በጣም ወዳችኋለሁ። እህታችን ሮማንም።
አዎ፣ እንግዲህ እኔም እንዳንቺው ሰባት ልጆች ነው የወለድኩት። ልጆቼን በጣም ነው የምወዳቸው። የልጆቼንም ልጆች እወዳለሁ። የልጆቼንም ባሎች እወዳለሁ። እግዚአብሔር መልካም ልጆች ሰጥቶኛል። ጌታን እጅግ አድርጌ አመሰግናለሁ። እወዳቸዋለሁ። ልጆቼን የወለድኳቸውን ብቻ ሳይሆን ተማሪዎቼንም እንደምወዳቸው እንድናገር ትፈቅጂልኛለሽ?
አዎ፣ በጣም በጣም።
ተማሪዎቼ በጣም ነው የምወዳችሁ። ናፍቄያለሁ በጣም። ሁሌ ሳያችሁ የደስታዬ ምንጮች ናችሁ። በእናንተ በጣም ደስ ይለኛል። ደግሜ በክፍል ውስጥ ብንገናኝ ደስ ይለኛል። ቢሆንም ግን የማይቻል ነው። ግን እንደምወዳችሁ፣ እጅግ በጣም እንደምወዳችሁ፣ የተባረካችሁ ሁኑ።
አሜን።
አዎ፣ ተባረኩ።
አሜን።
አሁንም ፍሬያማ ሁኑ።
አሜን አሜን።
ለበረከት ሁኑ፣ ለትውልድ ሁኑ። በያላችሁበት የስራ መስክ ትልልቅ ቦታ የደረሳችሁ አላችሁ። በእውነት እንደምወዳችሁ እነግራችኋለሁ። ተባረኩ።
አሜን።
ምንም ቢሆን ጥቂትም ቢሆን ትንሽ ነገር በህይወታችሁ እኔም አስተዋጽኦ አድርጌያለሁና በዚህ ደስ ይለኛል። የደስታዬ ምንጮች ናችሁ። አመሰግናችኋለሁ። እወዳችኋለሁ።
አሜን። እኔንም አስቀናሽኝ። መስክሬ ወደ ጌታ የመጣችሁ፣ ደህንነት ያስተማርኳችሁ የልጆቼ ባሎች፣ የልጆቼ ሚስቶች በጣም ነው የምወዳችሁ። በጣም appreciate፣ በጣም እናፍቃችኋለሁ። ተባረኩልኝ። እስቲ አንድ ጀግና ሴት ከመጽሐፍ ቅዱስ ታነሽልንና ተጽዕኖ ፈጣሪ የሆነች እስቲ ስለ እሷ ሬማውንም ሎጎሱንም ትይንና ከዛ ደግሞ የእምነት አዋጅ በልጆችሽም ላይ፣ በእናቶች ላይ፣ በአሁኑ በወጣቱ ትውልድ ትዳር ላይ ባሉት ላይ፣ በወንዶቹም በሴቶችም መልካም አዋጅ ታውጅባቸዋለሽ።
ትንሽ ልጨምር፣ የቤተ ክርስቲያን ልጆችንም መባረክ እፈልጋለሁ። እንደምወዳቸው ልነግራቸው እፈልጋለሁ። እወዳቸዋለሁ። የቤተ ክርስቲያን ልጆች፣ የእግዚአብሔር ባሪያዎች፣ የነገ ነገ እናንተ ትውልድን የምታስቀጥሉ ባለ ፍሬዎች ናችሁ። ተባረኩ እላለሁ።
አሜን።
እኔ እንግዲህ ተዘጋጅቼ የመጣሁት በእመቤታችን ድንግል ማርያም ዙሪያ እንድንነጋገር ነው። እመቤታችን ድንግል ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ናት። በጣም ነው የምወዳት፣ በጣም ነው ማከብራት። የእናቶች ቁንጮ ናት አደለ? እና በጣም ነው የሚገርመኝ፣ መልአኩ ገብርኤል መጥቶ ሲናገራት አንቺ ከሴቶች ሁሉ የተባረክሽ ነሽ ብሎ ሰላምታ ሲያቀርብላት ይህ እንዴት አይነት ሰላምታ ነው አለች። በጣም ነው ሰላምታው ያስገረማት። ማንም በዚህ መልክ ሰላም ብሎኝ አያውቅም፣ ከሴቶች ሁሉ የተባረክሽ ነሽ ብሎ ይመስለኛል። እና በጣም የምትገርም እናት ናት እመቤታችን። እና እሱ የፈለጋትን አላማውን እግዚአብሔር ማለት ነው፣ ያንን ሲነግራት ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ብሎ ሲላት ግር ነው ያላት፣ ደነገጠችም። እና ያቀረበችው ጥያቄ፣ ለቀረበላት ጥያቄ ያቀረበችው እሷ ደግሞ ጥያቄ ያለማመን ነገር አይደለም። ግን እንዴት ነው የሚሆነው? እኔ ወንድ አላቅም። ይሄ ጉዳይ እንዴት ነው አካሄዱ የሚሆነው፣ አደራረጉ የሚሆነው እንዴት ነው ብላ እንዲያስረዳት ነው መልአኩን የጠየቀችው እንጂ ያለማመን ጉዳይ አይደለም። ነገሩን ያለመቀበልም ጉዳይ አይደለም። ግን ሲነግራት መንፈስ ቅዱስ በአንቺ ላይ ይመጣል፣ መንፈስ ቅዱስ በአንቺ ላይ ይጸላል፣ መንፈስ ቅዱስ ይወርስሻል ሲላት በቃ ሌላ ጥያቄ ልትጨምር አልፈለገችም፣ አልቻለችም። ምክንያቱም ዋነኛን ነገር ነው የተናገረው። የእግዚአብሔር መንፈስ በእሷ ላይ ከመጣ ምን ትፈልጋለች? ለጌታ ፍቃዷን ገለጠች። ምን አለች? እነሆ የእግዚአብሔር ባሪያ እነሆኝ አለች። በቃ ይኸውልህ እኔ ባሪያህ ነኝ፣ እንደፈለግ እንደ ፈቃድ እንደ ሀሳብ እንደ እቅድ ይሁንብኝ፣ በቃ ይሁን፣ ተቀብያለሁ።
አሜን።
አንተ በህይወቴ ልታደርግ የፈለግከውን ነገር አድርግ፣ እቅድህን በህይወቴ አከናውን። በየትኛውም ሁኔታ ውስጥ ቢሆን በቃ አንተ ከኔ ጋር ካለ እሺ አለች። ግን የተቀበለችው ይህ ጥያቄ በህይወቷ ፈርዳ ነው ይሄንን ጥያቄ የተቀበለችው። ለምን በእስራኤል አንዲት ልጃገረድ ከጋብቻዋ በፊት አርግዛ ብትገኝ ትወገራለች። እሱን እንኳን አላሰበችውም። ለምን እነሆኝ ብላ ራሷን ስትሰጥ እግዚአብሔር የእሷን ኃላፊነት ወስዷልና እሱ እንደሚያደርግ ያደርገዋል። እውነትም ደግሞ ምንድን ነው የሆነው? መልአክ ለዮሴፍ ተገለጠ። ሚስትህን ውሰዳት፣ እጮኛህን ውሰዳት፣ በቃ እሷ ያረገዘችው ከመንፈስ ቅዱስ ነውና አትፍራ ብሎ ሲለው
ላቋርጥሽ እዚህ ጋር በጣም ይቅርታ፣ ሰዓት ስለሄደ ነው። እስኪ በቃ ሰላምታው ነው ያስደነገጣት አይደል? ሰላምታው እንድትለውጥ አደረጋት የሰላምታው ነገር። እና ለምናገኛቸው ሰዎች በሙሉ ምን እንበላቸው? የጌታ ጸጋ የበዛላችሁ እያልን ይሄ የሚያስደነግጥ ገብርኤል የተናገረው ሰላምታ ያገኛቸው። እስኪ እንዲሁ ለአንድ ለሁለት ሴኮንድ የእምነት አዋጅ ታውጅና እንጨርሳለን። ሰዓታችን እየሄደ ስለሆነ ነው። በጣም ይቅርታ።
የእግዚአብሔር ሰላም የኢትዮጵያን ሕዝብ ያገኝ።
አሜን።
አባቶችን፣ እናቶችን፣ ወጣቶችን በያሉበት አዎ የእግዚአብሔር ሰላም ያገኛችሁ።
አሜን። አሜን።
እግዚአብሔር ከእናንተ ጋር ይሁን።
አሜን።
ሀገራችን ሰላም ትሁን።
አሜን።
አዎ ህዝባችን ሰላም ይሁን።
አሜን።
ሰላምን ይስጠን እግዚአብሔር።
አሜን።
ተባረኩ።
ጌታ ይባርክሽ። በቃ ለየት ያለ ጊዜ ነው ያለው። ሰፋ ያለ ጊዜ ኖሮን ብዙ ብንባባል ደስ ባለኝ። እግዚአብሔር ጊዜ ይሰጠናል፣ ሰዓት ይጨምርልናል። ጥሪያችንን አክብረሽ ስለመጣሽ አሁንም ከልብ አመሰግናለሁ። በእውነት ልባም ሴት ነሽ፣ ተጽዕኖ ፈጣሪ ሴት ነሽ። ይህን ፕሮግራም ሰፋ አድርጊ የምትሉኝ፣ አስተያየት የምትሰጡን፣ ፕሮግራሙ እንዲሰፋ የምትፈልጉ ተመልካቾቻችን ከልብ ነው የማመሰግነው። ግን ለማስፋት ያው ገንዘብ ያስፈልጋል። አየር ሰዓት በጣም ውድ ነው። ከጎናችን እንድትሆኑ በጌታ ፍቅር ጠይቃችኋለሁ። አካውንቱ ከታች ተጽፏል። እናቶች ለእህቶች የሚለው እዛ ላይ አካውንት የቻላችሁትን እንድትረዱ በጌታ ፍቅር ጠይቃችኋለሁ። ፕሮግራማችንን እዚህ ላይ ጨርሰናል። በቀጣዩ ከሌላ ፕሮግራም ጋር የገናን በዓል ባስመለከተ ደግሞ ለየት ያለ ፕሮግራም ይዤ ወደፊታችሁ የምቀርበው እህታችሁ የሽመቤት ተሰማ ነኝ። እስከዛው ዘመናችሁ የተባረከ ነው እላለሁ።